ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንደምናችሁ? በያላችሁበት ሰላም ናችሁ? አለን አለን። ዛሬ የማሳያችሁ application ወይም ዛሬ የማስተዋውቃችሁ application የሚሆነው በስውር ወይም በድብቅ ካሜራ መቅረጽ የሚያስችል ምርጥ application ነው። ይህ application በድብቅ ካሜራ፣ ያው ድብቅ ካሜራ ወይም ስውር ካሜራ ነው ማለት እንችላለን። ማንም ሰው እንደቀረጻችሁ ሳያውቅባችሁ፣ ቀረጻ እያካሄዳችሁ መሆናችሁን ማንም ሰው ሳያውቅባችሁ በድብቅ የምትቀርጹበት ነው። ስለዚህ ይሄ ካሜራማን ምንድነው? Background video recorder የሚል የካሜራ አይነት ነው። Background video recorder የሚል ነው። እንደምትመለከቱት application ኗ ይቺ ነች። ከፍቼ አሳያችኋለሁ። አጠቃቀሙን በተመለከተ ከፍቼ አሳያችኋለሁ። ስትከፍቱት፣ ይህን application ስትከፍቱት ይሄ ነው የሚታይ፣ የምትመለከቱት ነው ፊት ለፊት ያለው። ስለዚህ ያው ሁለት አማራጮች አሉ እንደምትመለከቱት፣ እዚች ጋና እዚች ጋ ማለት ነው። እዚህ ጋር ከሆነ ቀጥታ ይቺን click አድርገን record የምናደርግበት ነው። ለምሳሌ click አድርገን record ነው። Click በምናደርግበት ጊዜ ያው መቁጠር ይጀምራል። ከዛ እዚች ጋር ምልክት ያሳያል ላይ corner አካባቢ ላይ ማለት ነው። ስለዚህ ይሄንን on አድርገን ከዛ ወደ ኋላ ተመልሰን ሌሎች ስራዎችን መስራት እንችላለን። አሁን ሞባይላችን አሁን ቪዲዮ record እያደረገ ነው። እዚች ጋር ምልክት ያስቀምጣል፣ ቪዲዮ record ማድረጉን ምልክት ማለት ነው። ስለዚህ እኛ ልክ ምንም ሞባይላችንን ዝም ብለን ለሌላ ጉዳይ እየተጠቀምን አስመስለን የምንፈልገውን መረጃ ከግለሰቦች መውሰድ እንችላለን ማለት ነው። ስለዚህ ለበጎ ነገር የምንጠቀምበት ከሆነ ይህ application በጣም important የሆነ application ነው። ስለዚህ ይኸው አሁን record ካደረግን በኋላ ይቺን click እናደርጋታለን። ይቺን click ስናደርግ ቀጥታ record ስናደርገው የቆየነው ቪዲዮ እዚች ውስጥ ነው የሚጠራቀመው። ይቺን click በማድረግ ያው record ያደረጋችሁትን ቪዲዮ ታገኛላችሁ ማለት ነው። ሌላውና ዋና ጠቀሜታው ወይም ዋና important ኡ ይህ application በ time በ alarm adjust አድርገነው ቪዲዮ record ማድረግ እንችላለን። ለምሳሌ አሁን በኢትዮጵያ ሰዓት አቆጣጠር 9 ሰዓት ከ54 ነው። ለምሳሌ 10 ሰዓት ላይ ወይም 11 ሰዓት ላይ የሆነ ቪዲዮ ለመቅረጽ ከፈለግን እንደ alarm እንሞላለታለን። የዛን ጊዜ በራሱ ጊዜ on ሆኖ ቪዲዮውን ይቀርጻል ማለት ነው። ያው እንደምትመለከቱት ይችን click እናደርጋለን። ይቅርታ፣ ይችን click በማድረግ ከዛ እዚች ጋር preview size ይላል። Edit የምትለዋን click እናደርጋለን። በየትኛው size ይሁንልን የሚለው ነው። Small፣ medium፣ large፣ ያው በፈለግነው መርጠን select እናደርጋለን ማለት ነው። ከዛ time 9 ሰዓት ከ50 ይላል። አሁን እዚች ጋር 9 ሰዓት ከ55 ነው። ይሄ ከዚህ በፊት የተሞላ የነበረ ነው። ከዛ 10 ሰዓት ወይም 11 ሰዓት ማድረግ ከፈለግን እዚች ጋር click አድርገን edit የምትለዋን click በማድረግ እዚህ ጋር ሰዓት እንሞላለን። ከዛ ቀንም እዚህ ጋር እንሞላለን። ብንፈልግ ነገ record እንዲያደርግልን ከፈለግን ለነገ መሙላት እንችላለን። እዚች ጋር ደግሞ አሁንም edit የምትለዋን duration የሚል አለ። ለምን ያህል ሰዓት record ያደርግ የሚለውን ነው እዚህ ጋር የምንሞላው። ይኸው እንዲህ በምናደርግበት ጊዜ ሰዓቱ እየጨመረ ይሄዳል ማለት ነው። Like this እንዲህ ስናደርግ ደቂቃዎችን ይቆጥራል። ስለዚህ ለምን ያህል ደቂቃ record ያድርግ የሚለውን ነው እዚህ ጋር የምናየው። ከዛ use camera፣ back camera እንጠቀም ወይስ Front camera የሚለውንም እዚች ጋር switch የምትለዋን click በማድረግ፣ switch የምትለዋን click ስናደርግ back ወይም front የሚል ይቀይርልናል ማለት ነው። ይኸው front የሚል ቀየረልን። ስለዚህ ይህን adjust በማድረግ በፈለግነው ሰዓት የሆነ ሰዓት ላይ ሞባይላችን automatically ቪዲዮ እንዲቀርጽልን ማድረግ እንችላለን። ስለዚህ ለዛሬ ያዘጋጀሁላችሁ application ይሄ ነው። አጠቃቀሙም ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ። ቪዲዮዬን subscribe ማድረግ አትርሱ። ከታች ያለችውን ከዚህ ቪዲዮ ስር ያለውን subscribe የሚለውን button በመንካት ፊት ለፊት ያለችውን የደወል ምልክት click ቢያደርጉ እኔ የምለቃቸው ቪዲዮዎች በየጊዜው የምለቃቸው በቀላሉ ይደርሳቸዋል ማለት ነው። ስለዚህ ለዛሬ ጨርሻለሁ። አመሰግናለሁ። Bye bye።